ቪዲዮ ለራሴ አንድ challenge አዘጋጅቻለሁ። Challenge ኡም የሚሆነው
ከአዲስ አበባ 397 ኪሎ ሜትር በመጓዝ እንግዳ ተቀባይና ሰው ወዳድ ነው የተባለለትን የወሎ ሕዝብ መሀል ተገኝቼ ጸጉረ ልውጥ እንግዳ ተቀብለው ያሳድሩኝ እንደሆነ እጠይቃለሁ።
እውነት እንደተባለው ተቀብለው ያስተናግዱኝ ይሆን?
በዚህ ዘመን እንኳን የማያውቁትን ሰው የቅርብ እንግዳ ተቀብሎ ማስተናገድ በቀረበት ዘመን በፍቅር ተቀብለው ያስገቡኛል የሚል ግምት አልነበረኝም ነበር። በኋላ ግን የመጣሁበትን ዓላማና ወግ ባህላቸውን ለሌሎች ለማሳየት እንደተገኙ ስነግራቸው ከገመትኩት በላይ ሆነው አርሂቡ ብለው አስገቡኝ። ወደ ውስጥ እንደዘለቅኩ ብቃወምም የግድ እንደሆነ አስረግጠው ነግረውኝ በባህላቸው መሰረት እግሬን አጥበው ማዕድ አብረን ከተቋደሰን በኋላ ስለ ወሎ መጫወት ጀመርን።
ወሎ በጣም ቆንጆ የቆንጆ ሀገር ነው። አሪቡ ከተባለ ማንኛውም ሰው ይገባል፣ ይበላል፣ ይጠጣል።
እንደ አጋጣሚ ሆኖ የተገኘሁበት ቀን ልደታ ነበርና ወደ አመሻሹ ላይ የአካባቢው ሰዎች ተሰብስበው ቡና ሲጠጡ ነበር ያመሹት። እኔን ግን በጣም ያስደነቀኝ ነገር በፕሮግራሙ ላይ ቄስም ሼክም ተገኝተው ነበር። ወሎ ከፍቅር በዘለለ በቁንጅና የማይታሙ እንደሆነ አይኔን በባህል ልብስ ተውባ ቡናውን ጀባ ስትለን ከነበረችው ሴት ላይ መንቀል ሲያቅተኝ ነበር ያመንኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ ያው እኛ ወሎዬዎች ነን። ባህላችን መሰረት በየወሩ በልደታ ሰላም ክርስቲያኑ በአንድ ላይ ሆነን ሀገራችንን በሰላም እንዲጠብቅልን ጸሎት እናደርጋለን።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን። እኛንም አላህ ያዋደን፣ እኛ አንድነታችንን በእምነት ሳንለያይ በፍቅር አብረን የምንኖር ያድርገን። ቢስሚላህ ራህማን ራሂም።
እንደሰማሁት ከሆነ እኚህ እናት በአካባቢያቸው በነበረ ጦርነት ምክንያት ትልቅ ሆቴላቸውን አጥተውታል። እኔም ስሜታቸውን ለማወቅ ስለፈለግኩኝ አሁን ላይ የሀዘን ስሜት ይሰማዎታል ስል ጥያቄን አቀረብኩኝ።
እንኳን ሐዘን ሊሰማኝ በደስታ እየኖርኩ ነው። ይሄ ትልቁ ቤት ተቃጥሎ በትንሿ ቤት በሰላም በደስታ እየኖርኩ ነው ጎረቤቶች ጋር። ጌታን አመሰግነዋለሁ።
ሌላው የተረዳሁት ነገር ሙስሊሞች በበዓላቸው ሰዓት ክርስቲያንን ጠርተው፣ ክርስቲያኑም ደግሞ በበዓሉ ሰዓት ሙስሊሞችን ጠርተው እንደሚያሳልፉ ተመልክቻለሁ።
አገራችን አማን ይደር።
አብሮ አላህ ያቆየን፣ አብሮ አላህ ያስደስተን። ደስታ ይተው ሀጅራታን ደስ ያዱኒ።
እግዚኣብሔር ይሃበልና፣ ጽቡቕ መዓልቲ፣ ጽቡቕ ኑሮ የምጽአና።
በጸሎት የተጀመረው ፕሮግራም እንዲህ እንዲያ እያለ በእናቶች ምርቃት ወደ መገባደጃው ደረሰ። እኔም ያየሁትን የተመለከትኩትን ነገር ጥቂት ስንኝ ቋጥሬ ወደ መጣሁበት ተመለስኩ። ለልደታ ቡና ሰሚራ አፍልታ፣ ዳቦን ወለተ አሳምራ ጋግራ፣ የትግራውያን ግደይ ኦሮሞዋን ዘይነብ አበቡን ካማራ አሰባስባ ጠርታ፣ ቄሱን ዳቦ አስባርካ በሼክ ተመርቃ እንዳያረገችኝ ሀገሬን በደጇ